የትኛው six pack ያለው ሰው ነው? የትኛው 8 ቁጥር ያላት ሴት ነች ገነት ስትገባ ያያችሁት? አባቴ ተነስ፣ እንቅልፍን ትተህ ስራና እንዳትሰማ ተኛ። አንኮራፋ አባቴ፣ ሞያሌ እስኪሰማ አንኮራፋ። ጋቢው ማናለው? እህት አለም ብርድ ልብሱ ማናለው? ተኝ ታባቱ አይ።
ሰላም ሰላም።
እንብላ።
ደህና። አዎ፣ የተባረከ ይሁን፣ የተባረከ ይሁን።
ዝም ብዬ ነው ጎትቼ ያመጣሁሽ እና ስለ ስፖርት እያወራ ነበር።
ስለ ስፖርት?
እህ፣ ትሰሪያለሽ?
አዎ እሰራለሁኝ። በሳምንት 3 ቀን እሰራለሁኝ።
ኧረ ተይ።
Yeah.
ይኸውልሽ ስለ ሴቶች ምናምን ይጠይቁኛል እና ስፖርት ምን አይነት ስፖርት ነው መስራት ያለባቸው ምናምን ብለውና
እሺ።
Muscle ያላት ሴት ደስ ይልሻል? ማለት ምን አይነት prefer የምታደርጊው አቋም?
እኔ እንደኔ አሁን አንዳንድ ሴቶች የሚፈልጉት ቅርጽ የተለያየ ነው። Slim መሆን የምትፈልግ ሴት አለች፣ ማለት ሙሉ ቀጭን እንደዚህ curvy መሆን የሚፈልጉ ሴቶችም አሉ። እኔ ያንን እወደዋለሁ። Personally እንደዛ እወዳለሁ። So squat እሰራለሁኝ። ለምን ይዋሻል?
በነገራችን ላይ አላየሁትም profile ሽን፣ ባየው አውቅሽ ነበር፣ በደንብ ገምት ነበር።
ደንግጧል፣ ጀለስ ይለዋል። አልደነገጠም። አይሆን ደንግጧል፣ አልደነገጥም። Right?
አልደነገጥኩም። Squat ስትይኝ ግን ደስ ብሎኛል። Normally
አይደለ? እወደዋለሁ። ደግሞም በጣም easy ነው። ከሌሎች ስፖርት እሱ ይቀላል።
ሱስ ነው አይደል?
እሱ ሳይሆንም የሆነ ግን ሰውነትን ራስን የምትጠብቅ ከሆነ
አይ ብዙ ጊዜ የኛ ሀገር ስፖርተኞች አይሰሩም አይደለ?
ትሰራዋለህ።
ከታች ወንዶቹ
አይሰሩም።
አይሰሩም። ባዶ chicken leg፣ እንደ ዶሮ የዶሮ እግር ነው የሚባለው።
አዎ። አይ ከብሶ ጋር ልታጣላኝ ነው።
አይ ለመጣላት ሳይሆን normally እኔ ራሱ ይደካክመኛል በጣም ነው እግር። እኔ አሁን ሁለቴ ምናምን ብሰራ ደስ ይለኛል፣ ግን ትንሽ challenge አለው እግር።
እግር አዎ፣ የእግር muscle ማምጣት በጣም ከባድ ነው።
የብዙዎቻችን ችግር እሱ ነው።
እም?
የብዙዎቻችን ችግር ያ ነው።
አዎ ትንሽ ትንሽ አዎ፣ ከባድ ነው።
የት ነው ያለሽው አንቺ?
የምኖረው እዚሁ አዲስ አበባ።
አዲስ አበባ። የት ነው የምትሰሪው?
ምን ስፖርት የምሰራው ነው or ምን የምሰራው?
ጂም። አዎ gym የምትሰሪው።
የምሰራው ጋስት ሞል በጣም ጥሩ።
የት አካባቢ? Promotion አይደለም፣ promotion አይቻልም፣ አይፈቀድም።
አይደለም። Promotion ለራሴ ሲሆን ነው። እንትን ነው ሚካኤል ሲኤምሲ ሚካኤል ቤተክርስቲያን ፊት ለፊት ነው ያለው።
Okay.
ንጹህ ነው። በጣም ቆንጆ ስፖርት።
አሪፍ ነው።
በጣም ጥሩ። እስከዛሬ ካየኋቸው እንደ ጋስት ሞል አላየሁም።
እኔ ደግሞ ይኸውልሽ እኔ ብዙዎቹን አውቃቸዋለሁ። ለምሳሌ ላፍቶ ሞሉን አውቀዋለሁ እና ወደ ሜክሲኮ አካባቢም አንድ ጂም አለ እና እዛም ሰርቻለሁ ምናምን። እኔ ደግሞ prefer የማደርገው local gym ነው። Local gym ይባላል አይደል? ታውቂያለሽ?
ምንድን ነው እሱ?
Local gym normal እንትን ሳይሆን ጂም ሳይሆን ያው ብረት ቤት ነገር ነው።
አዎ ቤት ውስጥ ሰፈር ውስጥ።
ብረት ቤት፣ አዎ የሰፈር normal ብረት ቤት አለ አይደል?
አዎ።
እዛ የሚገርም normally ማሽን ምናምን ላይኖረው ይችላል እንጂ ግን የሚገራርም እንትን ነው ያለው ሞራል ማለት ነው።
እም እም እም።
ስፖርት ደግሞ ያለ ሞራል ዜሮ ነው። ምን ያደርጋል?
አብሮክ የሚሰራ ሰው motivate የማያደርግ ከሆነ ደስ አይልም፣ ቀጣይነትም አይኖረውም።
አዎ ብዙ ነገር የምንሰራው በፈጠራ ነው። በነገራችን ላይ እኔ ራሱ አንዳንድ ነገሮች አሉና በፈጠራ ነው የምንሰራው፣ ሁሉም ማሽን ስለሌለ። አሁን ለምሳሌ squat ስታደርጊ የምታስቀምጪበት እንትን የለም፣ rack የለውም ምናምን።
እም። አዎ አዎ።
እና ግን እኔ አሁን የምወደው ከሁለቱ የቱ ነው ብትይኝ ይሄ normal የዚህኛውን ነው፣ ይሄኛውን ጂም ነው፣ በቃ የሰፈሩን ጂም ነው ደስ የሚለኝ።
እም። ለምን?
ሞራል የሚገርም ሞራል። አሁን እኔ ብዙ ጊዜ የታዘብኩት ምን አለ መሰለሽ፣ እዛ ጂም ውስጥ ብዙ ጊዜ ያው ስልክ መነካካት ምናምን፣ የስራ ስልክ ምናምን ብዙ በቃ አብዛኛው እንደዛ ነው የሚሰራ ብዙ አለ በእርግጥ ግን ብዙዎቹ እንደዛ ነው።
አዎ።
እና እዚህኛው ላይ በጣም ደስ የሚል ሞራል ነው ያለው።
እህ። እኔ ደግሞ ጋስት ላይ አሁን ጋስት ጋር ጋስትን የምወድበት ምክንያት ሳይክል አለ። ሐሙስ ሐሙስ ሳይክል ፕሮግራም እና ሙዚቃውም አለ። ሰውም የተወሰነ በጣም ብዙ አይደለም፣ የተወሰነ ሰው ነው ያለው። በጣም ነው ደስ የሚልክ። ሳታውቀው አንድ ሰዓት ትሰራለህ። ቶሎ ነው ሰዓቱ ላ የሚሄደው። በጣም ግን እንትን ትላለህ። በደንብ ነው የሚያሰራክ ኮቹ።
ግን የሚደብረው የኛ አሁን ለሴት አይሆንም።
ብረት ምናምንማ እንዴት ይሆናል? በጣም ከባድ ነው።
እምልሽ ቦታው ራሱ አይመችምም። Normally ሴቶችም ስለሌሉ ለለከፋ ነው የሚዳረጉት እንጂ ምንም የሚጠቅም ሴት የለም። ማለት እንትን የሚል የሚሳተፍም ሴት የለም። እና ብዙ ጊዜ ሆነሽ
እና ሴቶች ሲኖሩ ደስ ይላል። እ? እ?
ብዙ ጊዜ ሆነሽ
እም፣ አዎ ብዙ ጊዜ ሆነኝ፣ ግን መሀል ላይ አቁሜው ነበረ።
ስፖርት? Okay ነው። እና ማለት አታውቂኝማ? ታውቂኛለሽ?
No, I don't know about you.
ኧረ ተይ።
Yeah.
ከባድ ነው። ተከታዮቼ ይደብራቸዋል።
Oh, I'm sorry, celebrity ከሆንክማ በቲክቶክ አላውቅም።
No, ታዋቂ ነኝ ማለት አይደለም። Actually ግን ያው normally ይሄ የስፖርቱን ነገር ዝም ብለን እየሞካከርን ነው እና
Okay.
እንዲሁም እኛ አንድ ሀሳብ አለኝ። Normal YouTube ስለምሰራ maybe እናንተም ጂም ልመጣ እችላለሁ። አጋጣሚ አላውቅም።
አዎ ከመጣ ታገኛለህ።
የ gym review እሰራለሁ።
በጣም አሪፍ።
መች መች ነው የምትሰሪው?
ሐሙስ፣ ማክሰኞ፣ ቅዳሜ።
ማክሰኞ፣ ሐሙስ፣ ቅዳሜ። ማክሰኞ አይቀድምም? ከሐሙስ ነው እንደ የሚጀምሪው?
ዛሬ ስለነበረ ነው ለዛ ነው።
Okay ዛሬ ነበር።
አዎ yeah.
እና ብዙ አሁን ምንድነው ማለት ኦንላይን ነበርሻ live ነበርሻ እና ምንድነው የምትመክሪያቸው?
አዎ live ነበር።
ትነግሪያቸዋለሽ ስለ ስፖርት እና
Actually ስለ ስፖርት አላወራኋቸውም። እኔ እያወራሁት የነበረ talent ያላችሁ ልጆች መዝፈን የሚፈልጉ or ፊልም መስራት የሚፈልጉ modeling ምናምን እነሱን text እንዲያደርጉልኝ picture ኣቸው እንዲልኩልኝ cast ለማድረግ ነው።
Okay ምንድነው የምትሰሪው ታዲያ? ሌላ ስራ የስራ እድል ላገኝ ነው።
እኔ production ላይ ነው የምሰራው፣ acting ም እና ከካሜራ ጀርባም እንሰራለን።
Okay ነው። አይ አሪፍ ነው። እና የሆነ የሚደበድብ የሚያባርር ሰው ምናምን የሆነ የስፖርት የ guard ምናምን ከፈለግሽ check አድርጊ።
Action ስንጀምር እንጠራለን።
ለምን አንዳንድ ቦታ አለ እናስፈልጋለን እኮ መሰለኝ።
እሱ እውነት ነው። እንግዲህ ሲፈለግም ምን ችግር አለው? ትመጣለህ፣ ትሰራለህ።
ጥሩ። ግን አንቺ አሁን ምንድን ነው መሰለሽ፣ እንዲሁም አንቺ በጣም ጥሩ ስራ ነው የምትሰሪው። አሁን ብዙዎቹ የተማሩ ሰዎች ናቸው፣ almost ብዙ ነገር ያውቃሉ። ግን finally ለራሳቸው ሲሆን ብዙ ሰው አያውቅም። በጣም ብዙ ችግሩ ማለት ነው
Okay.
አይደል? ዶክተርም ይመክርሻል እንጂ ብዙ ጊዜ የሚያደርጉት አይደሉም። የሚያጨሱ ምን የሚሉ ምናምን አሉ አይደል?
ዶክተር አዎ መካሪ ዶክተር ሆኖ ራሳቸው ላይ
አዎ፣ ሕክምና ላይም ይመክሩሻል፣ ግን እነሱ አያደርጉትም።
አዎ
እና ብዙ ጊዜ ደግሞ የኛ የእውቀታችን መለኪያችን ወረቀታችን ብቻ ነው እንጂ generally life ኣችንን ከፍቶ የሚያየው የሚያነበው ሰው ወይ የሚጠይቅ ሰው የለምና ስፖርትን መስራት ወሳኝ ነገር ነው አይደል?
ግን
ምን ትያለሽ?
ልክ ነህ። አሁን ዶክተር ራሱ እያጨሰ ለ patient ኦቹ ግን አታጭሱ ይላል ያልከው። አዎ ግን ምንድነው መሰለህ ጉዳቱን ያውቀዋል። At least ራሱን ማዳን ካልቻለ ግን ሌሎቹ ደግሞ እንደሱ እንዲጎዱ ላይፈልግ ይችላል። አሁን ብዙ ጊዜ ራስ ላይ የሆነ ጠጪ ሰውዬ አትጠጣ ምናምን ቢልክ ጉዳቱን ስለሚያውቀው ነው እንጂ ራሱ ያውቀዋል እኮ already ራሱ ሱሰኛ ሊሆን ይችላል።
ያ
ደግሞ more የሚያሳምነው ግን ራሱን ቀይሮ or ራሱ ጥሩ ቦታ ላይ ሆኖ አንተን ሲመክርህ ደስ ይላል። ካልሆነም ደግሞ ቅድም
በትክክል። ቀጥይ ቀጥይ።
ካልሆነም ደግሞ ጉዳት እንዳለው እያወቀ እኔ ያረኩትን አድርግ ባይለት ባይ ነኝ። እንደዛ ነው መሆን ያለበት።
አዎ ትክክል። እና ብዙ ጊዜ እኔ እንትን ታዋቂ ሰዎች ሆኖ like production ም ስላለሽበት ነው ደስ የሚሉ ስፖርት የሚሰሩ ሰዎች አሉ።
አዎ።
ምክንያቱም እነሱ ብዙ fan ምናምን ስላላቸው የሚከተሏቸው ሰዎች አርአያ መሆን ስላለባቸው መቼም አንቺ ጥሩ ምሳሌ ትሆኛለሽ።
ለምሳሌ ለመሆን ገና ብዙ መስራት ይጠበቅብኛል።
አረ
ግን አዎ ሁሉም የሚታዩት celebrity or የሚታዩት እውቅና ላይ ያሉ ሰዎችም አርአያ መሆን የሚችሉ አይመስለኝም። የተወሰነ selective መሆን አለብን አይደል? ግን ብዙ ጊዜ የሰው ልጅ ማምነው ነው የምነግርህ። አሁን news ላይ እንደዚህ ዩቲዩብ ላይ or social media ላይ የሚለቀቀው ነገር negative ከሆነ ቶሎ ብለን ነው የምናየው። Already positive የተለመደ ስለሆነ እና በ negative የመጡ ሰዎች ቶሎ እውቅና የመታወቁ ነገር እንትን ይላል፣ ይሰፋል፣ ሁሉም ቦታ ጋር ይደርሳል። ስለዚህ እነሱ ዋናው መታወቃቸው ነው እንጂ negative ሆነ ማንን አስተማርኩ ማንን እንዲያልኩ ምናምን ግድ አይሰጣቸውም። እነዚህን ትንሽ አስቸጋሪ ናቸው ብዬ አምናለሁ።
እኔም ያው ዝም ብዬ የሆነ ልሞክር ብዬ ነው እና ዝም ብለን ዩቲዩብ ምናምን ከፍተን ተፍ ተፍ እያልን ነው።
ጥሩ ነው። ዩቲዩብ በጣም መሰራት ያለበት ነገር ነው።
እ? እንዲያውም እኔ ጊዜ የለኝም እንጂ በተቻለ ዝም ብዬ እሞክራለሁ። እኔ almost ግቢ እያለሁኝ ነው ስለ ስፖርት የጀመርኩት እና እኔ ተጠቅሜበታለሁ። So ዝም ብሎ experience share ማድረግ፣ ምክንያቱም እኛ ሀገር ላይ እንደዚህ የሚያሳይ experience የሚናገር የተወሰነ ነገሮችን የሚያስረዳ ሰው የለም በሀገር ደረጃ ማለት ነው።
አዎ።
So የውጭውን ደግሞ ቀጥታ አምጥተን ራሳችን ላይ እንተግብር ብንል ደግሞ ትንሽ ይከብዳል ካለው ነገር አንፃር ማለት ነው። ስለዛ እንደዛ
አዎ፣ የዩቲዩብ ቪዲዮ ማድረግ አይደለም፣
እህ
የዩቲዩብ ቪዲዮ ለመስራት አይደለም፣ ከዛ ወደዚያ ከዛ የዩቲዩብ prank እዚህ ለመስራት።
ያ አዎ። ያ እኛ normally ከስፖርት ጋር የተያያዘ ነው። ስለ አበላል፣ ስለ ምግብ፣ ስለ አንዳንድ ነገሮች ማለት ነው እና ስፖርት ምናምን አንዳንድ ነገር እንደዛ ሙከራ ማለት ነው።
Administration። አሁን እኔ በጣም የሚገርመኝ principle የሰው ልጅ አሁን የመጣው ሁሉም ሰው ጋር ማየው በቀን አንዴ መብላት አለበት ምናምን የሚሉት ነገር አለ። አዎ መብላት አለበት፣ ግን ኢትዮጵያ ውስጥ ያንን የማይችል ሰው አለ።
ያ
ምግቡን ያገኘውን ምግብ በልቶ ለመተኛት መብላት የሚፈልግ መብላት የሚናፍቀው ሰው ባለበት አለ አይ በቀን አንዴ ብሉ ምናምን ነው ብሎ approach የሚያደርጉ። ይሄ የተወሰነ percent የሚኖረው ኑሮ ነው። አብዛኛው ግን የኔ ጊዜ በጣም መብላት ይናፍቀዋል አይደለም በቀን አንዴ በልቶ ምናምን ማሰቡ ራሱ ይከብደዋል።
እውነት ነው። እና
ባይሆን ይሄ ስጋ ቅባት ምናምን ነገር ያ
እሱን ለመቀነስ
እሱን totally መጥፋት አለበት፣ በሽታም ነው።
እኔ አሁን ስሚ ቅድም live ነበርኩኝና alarm ሞልቼ ነው alarm ቀስቅሶኝ ነው የወጣሁት። የምግብ ሰዓት ማለት ነው። የስፖርቱ ደግሞ life ያው ትንሽ ይከብዳል አይደል? መቼም ይገባሻል building ስለሆነ።
አዎ ግን እንትን ነው በተመቸ ሰዓት ማታም ቀንም በፈለግበት ሰዓት የምንሰራው ስራ ስለሆነ አይደለ?
እኛ ደግሞ ያሳስበናል።
ምንድን ነው የምትሰራው?
አሁን እኔ ማለት
No፣ ተማሪ ነህ? ስራ ነህ? ምንድን ነው?
እኔ ተመርቄያለሁ በ engineering ላይ ነው የምሰራው።
አዎ ጎበዝ። ምን ሲቪል ነው?
እንሞክራለን ኮተም።
Okay። ስለ እናንተ
ምንም አይልም management እ
Engineering እኔ ሳይንስ ተማሪ አልነበርኩኝም እና ስለ እንደዚህ ስለ engineering ምናምን ሲወራ ዝም ነው የምለው።
ትደነግጫለሽ። እኔ ራሱ ግንባታ ከራስ ነው ብዬ ነው ከራሴ የጀመርኩትኝ።
እንደዛ ይጠይቁኝ ነበር።
አይ ጥሩ ነው።
አንዳንድ ግቢ አስተማሪዎች ይጠይቁኝ ነበር እና የምናጠና ምናምን አይመስላቸውም።
እንዴ ምናጠና በጣም እንጂ ከባድ።
እንዲህ አንድ እንትን ነበር እኔ የተመታ የፕሬዚዳንት ማለት ነው እና መንገድ ላይ ሲሄድ በመኪና ግቢ ውስጥ ካገኘ ወፍራም ሰው ካየ አታጠናም ማለት ነው ነው የሚለው።
እህ።
አንድ ጓደኛዬ እንደዛ ተብሏል። ስፖርተኛ ነው እና
የሚያጠና ሰው ይከሳል።
በቃ በእነሱ idea እንደዛ ነው የድሮ ሰው ስለሆነ።
ልክ ነህ። Actually የሚያጠና ሰው ያከሳል እኮ ማጥናት አይደለ? እንቅልፍ ስለሚነሳ በጣም ያከሳል እንዴ።
ያከሳል። አለመብላት ነው እንጂ እኮ አይበሉም ነው እንጂ እኮ ያከሳል means ለምሳሌ በትምህርቱ ላይ ትኩረት አድርገው almost ያው ምግቡን አያስቡትም። እኔ ደግሞ ሳጠና ብታይ ማለት ነው እኔ ሳጠና ብታይ ምግብ ተደርድሮ ምናምን ካልሆነ ሁላ ጥናት አልጀምርም።
አዎ ግን ጭንቀት ራሱ። እሺ።
Lose ማድረግ አልፈልግም ነበረ። ለዛ ነው
Okay.
ብዙ motivation ምናምን speech ስለምሰማ ስለነበረ
አዎ አዎ።
አሁን ላወራሁት ራሱ ያው የሆነ lose አደርጋለሁ ብዬ ላስብ እችላለሁ።
የሆድን ነገር ወደ ራስ ብላል።
ምን ታደርጊያለሽ? ነገ ከማዝን ብዬ ነው።
እንዴ ኧረ ምን በወጣ አሳከኝ ትንሽ የምር።
እና ምንድን ነው ልዩነቱ? አሁን ስፖርት ከመጀመርሽ በፊት እና አሁን ያለው ሊሆን አለ አይደል ጊዜ ነበረው አይደል የማትሰሪበት ጊዜ፣ እሱን ብቻ ንገሪልኝና ለሚያዩ motivate እንዲሆኑ።
አዎ ሌላም ሰው ላስገባ። Actually እኔ እንኳን ውፍረት ለመቀነስ ነው በጣም ክብደት የሚጨምር፣ by nature huge ነኝ እና እሱን ለመቀነስ ነው የገባሁት። ለውጥም አለው፣
ከዛ ጠብ አደረገሽ ማለት ነው በፍቅር።
በጣም ለውጥ አለው። እ እ?
ከዛ ፍቅር ያዘሽ ማለት ነው ከዛ ከስፖርቱ ጋር ማለት ነው።
አዎ የሆነ ደስ ይላል። መስራቱን ብቻ ሳይሆን የሆነ ደስ የሚል ስሜት፣ እኔ እንጃ ደስ የሚለኝ ስሜት አለ በቃል የማይገለጽ። እዛም በጣም የምወዳቸውም ሰዎች ስላሉ ነው መሰለኝ፣ ማለት ያሉት ብዙ ናቸው። የምትግባባ ከሆነ ምናምን ፈታ ትላለህ። ከዛ ወደ ስራ መሄድን ስታስበው በቃ already እድሜንም ጊዜንም እየተጠቀምክበት እንደሆነ ይገባል ከመቀመጥ እንደዛ።
አሪፍ ነው። እንግዲህ ያው በጣም የማመሰግነው ለማንኛውም ጊዜሽን ተሻማሁብሽ።
ነው, don't worry.
Thank you ለማንኛውም እሺ፣
You're welcome. Thank you so much.
ሰላም እደሪ።
Bye bye. ደህና እደር።